ሰላም ሰላም፣ ጤና ይስጥልን ውድ የቻናሌ ቤተሰቦች እንዲሁም አዲሶች እንዴት ናችሁ? ዘቢብ ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሰን ተገናኝተናል። አዲሶች እንዲሁም ነባሮች እንኳንም ደህና መጣችሁ። የዛሬ ላዛኛ እንግዲህ ለየት የሚያደርገው የላዛኛ ቂጣው በቤቴ ነው እኔ የማዘጋጀው። ግን ዛሬ የላዛኛውን አሰራር እናያለን። በጣም እንዳይረዝም ቪዲዮ በማሰብ እናንተንም እንዳላሰለች በሚቀጥለው በቤታችን በቀላል መንገድ እንዴት የላዛኛ ቂጣ መስራት እንደምንችል ሙሉ ቪዲዮውን ይዤላችሁ እመጣለሁ። ዛሬ የላዛኛውን አሰራር አብረን እናያለን። ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ ስራው እንገባለን። መልካም ቆይታ። በመጀመሪያ ደረጃ እንግዲህ ዘይቴን ጥጃለሁኝ። ከዛ በኋላ ግማሽ ኪሎ የበሬ ስጋ ነው የምጠቀመው እኔ። እናንተ ደግሞ የምትፈልጉትን መጠቀም ትችላላችሁ ማለት ነው። ከዛ በኋላ ያው በእጄን የከተፍኩት ቤት ውስጥ እናንተም እንደሚመቻችሁ አርጋችሁ ተጠቀሙልኝ። ከዛ እንግዲህ እጄ ሳያርፍ ቶሎ ቶሎ አማስለዋለሁ እንዳይያዝብኝና እንትን ቁጥርጥር እንዳይል ማለት ነው። ከዛ በዚህ መልክ እሳቴን በጣም flame ኡን high ያደረገውና ቶሎ ውሃ እንዳያወጣብኝ ብዙ ማለት ነው። ካበሰልኩት እንደዚህ ከ2 ከ3 ደቂቃ በኋላ ይሄንን መስሏል ማለት ነው። እንዳያችሁት ውሃውን መጦልኛል። ከዛ እዚህ ጋር ሁለት ራስ ሽንኩርት ከትፌ ያዘጋጀሁት አለ። እሱን እጨምርና ከ3 እስከ 4 ደቂቃ የሚሆን አብሬ አበስለዋለሁ። እንዳያችሁት አሁን እንግዲህ በስሎልኛል ሽንኩርቱ። ምንድነው የማደርገው? 6 ፍሬ ነጭ ሽንኩርት የተፈቀፈቀ እሱን እጨምርና ደግሞ አንድ ላይ አሁንም አበስለዋለሁ። አሁን በደንብ በስሎልኝ ተመልሼ መጥቻለሁኝ። ከጎን እንደምታዩት 5 ፍሬ መካከለኛ fresh ቲማቲም ፈጭቻለሁኝ ማለት ነው። ከዛ በኋላ እዚህ ጋር ደግሞ አንድ የሻይ ማንኪያ በርበሬ ጨምሬ እንግዲህ color ኡን ቆንጆ እንዲያደርግልኝ ማለት ነው። በሱ ደግሞ አንድ 2 ደቂቃ ካበሰልኩት በኋላ ያው በርበሬው ስለማያቃጥል ነው። 4 የሻይ ማንኪያ ሳልሳ ወይም ደግሞ tomato paste ጨምረና አንድ ላይ አሸዋለሁ። ምናልባት በርበሬ እንኳን ከሌላችሁ በፓፕሪካ መጠቀም ትችላላችሁ። በባዶም መጠቀም ይቻላል። እንዳያችሁት ትንሽ ነፃ ያለ መስሎ ስለታየኝ እንግዲህ tomato paste ኡ እንደሚያስፈልገው ለማወቅ እኔ ትንሽ ውሃ ጠብ አድርጌ ነው ያየሁት ማለት ነው። ትንሽ ስላስፈለገው አንድ የሻይ ማንኪያ ጨምሬያለሁ። አጠቃላይ 5 የሻይ ማንኪያ tomato paste ወይ ደግሞ ሳልሳ ተጠቅሜያለሁ ማለት ነው። ከዛ ይሄንን በደንብ አበስለዋለሁ። እንዳያችሁት አሁን በደንብ በስሎልኛል። ያው እንግዲህ ሲበስል ዘይትና ስጋው ለይቷል ማለት ነው። ዘይቱ ትፍት ነው ያደረገልኝ ማለት ነው። ከዛ በኋላ ቀደም ያዘጋጀሁትን ቲማቲም እጨምርና ይሄንን በደንብ አድርጌ አበስለዋለሁኝ ማለት ነው። እሳቴን እቀንሼ ቀስ ብሎ እንዲበስል አድርጌ እንደዚህ እየበሰለልኝ ነው ያለው እንግዲህ። በራሱ መረቅ እንዲበስል ማለት ነው። ሌላ ውሃ እንዳልጨምር ብዬ እሳቴን በጣም low ላይ አድርጌያለሁኝ። የምጠቀመው እንግዲህ ቅመም black pepper እና ጨው ብቻ ነው የተጠቀምኩት ማለት ነው። ቁንዶ በርበሬ እናንተ የምትፈልጉትን መጠቀም ትችላላችሁ። ከዛ ያው እንዳያችሁት ብስል ብሎልኛል። እዚህ ጋር እሳቴን አጠፋለሁ። እንግዲህ እጄ እንዳለ ዱቄት ብቻ ነው፣ ምክንያቱም የላዛኛ ቂጣውን እየሰራው ስለሆነ ለዛ ነው፣ ሌላ ነገር እንዳይመስላችሁ ብዬ ነው። እሳቴን አጥፍቻለሁኝ። አሁን ወደ ሁለተኛ ስራችን እንሄዳለን ማለት ነው። ከዛ እንግዲህ ቅድም ሳዘጋጅ መግቢያ ላይ እንዳሳየኋችሁ የላዛኛ ቂጣዬን እኔ በዚህ መልክ ሰርቻለሁኝ። ስለ lighting ኡ አሁንም ይቅርታ ጠይቃለሁ። ፀሐይ ያው አናት አናቴን ነው የምትለው ዛሬ ደግሞ። ከዛ እንግዲህ የላዛኛ ቂጣውን ቀስ እያልኩኝ አንድ በአንድ እጨምራለሁኝ እንዳይያዝብኝ ማለት ነው። ይህንን የላዛኛ ቂጣ ያው አንድ ላይ ከዚህ ቪዲዮ ጋር ይዤ እመጣለሁ ብዬ ነበረ፣ ግን ሳስበው ሰውም ይሰለቻል፣ መሰልቸት ነው የሚሆነው በሚል ያው ሌላ ጊዜ ይዤላችሁ እመጣለሁኝ በሚቀጥለው ቪዲዮ ማለት ነው። በጣም ጠቃሚ ነው። በቤታችን anytime ልጆቻችን፣ especially ልጆች ያለን ሰዎች፣ even ልጆች ራሱ ሳይኖሩ አንዳንዴ የሚያምረን ሰዓት አለና ቤታችን ውስጥ የላዛኛው ቂጣ ከሌለ ገና ወጥቶ ለመግዛት ምናምን ይከብዳል አይደል? ስለዚህ በቀላል መንገድ እንግዲህ እንዴት ላዛኛ ቂጣ በቤታችን ሰርተን ማዘጋጀት እንደምንችል፣ እንዴት ደግሞ ከሰራነው በኋላ እንዳይበላሽ ማስቀመጥ እንደምንችል እሱን ቪዲዮ ይዤላችሁ እመጣለሁ፣ ቃል እገባለሁ ማለት ነው። ትወዱታላችሁ በእርግጠኝነት። ከዛ እንዳያችሁት እንግዲህ አንድ በአንድ እያልኩኝ ከትቼ ጨርሻለሁኝ። አሁን ቅድም እንዳያችሁት ቅድም ሳስገባው ቢጫ ነገር ነበረ ከለሩ ማለት ነው። አሁን ስለበሰለልኝ ከለሩ በዚህ መልክ ሆኗል። Totally time ያበሰልኩበት ሰዓት፣ ይቅርታ ደቂቃ፣ 5 ደቂቃ ነው ማለት ነው። ከዛ ይሄንን ምንድነው የማደርገው? አጠነፍፈውና መልሼ ቀዝቃዛ ውሃ ውስጥ እጨምረዋለሁ። እሱ ለምንድን ነው? እንዳይያዝብን ይረዳዋል ማለት ነው። ሌላው እንግዲህ ይሄ ውሃ መጀመሪያ ካጠነፈፍኩት በኋላ ነው የጨመርኩት። በጣም ስለሚያቃጥል ድጋሚ ቀይሬዋለሁኝ ውሃውንና በቀዝቃዛ ውሃ አድርጌዋለሁኝ ማለት ነው። Overcook እንዳይሆንብን፣ more ብስል እንዳይልብን ማለት ነው። አሁን እንግዲህ ወደ ሶስተኛው ስራ ገብተናል። እዚህ ጋር በቅድሚያ ይቅርታ መጠየቅ እፈልጋለሁኝ። እንግዲህ በጣም ብዙ ጊዜ እየተደጋገመብኝ ነው ይሄ ነገር። ምንድነው የሆነው? የማሳየው እንዳያችሁት ለዛኛው ለአንደኛው ካሜራ ነበረና እንደ አጋጣሚ ሆኖ አልተቀረጸም። በጣም ነው የሚያሳዝነው አይደል? ዛሬ እንግዲህ ላዛኛዬን እኔ የምሰራው በነጭ ሶስ አይደለም፣ እነዚህን cheese ኦች በመጠቀም ነው ማለት ነው። ይሄንን cheese ደግሞ Sainsbury ወይ ደግሞ ትላልቅ shop ታገኙታላችሁ። Soft cheese ልክ እንደ እርጎ አይነት ሆኖ እንደ አይቤ እንደ አይቤ ውስጡ ያለው ነው። ታውቁታላችሁ ብዬ አስባለሁኝ። ምናልባት ምናልባት ካላወቃችሁት ብዬ ነው በደንብ ማብራራው ማለት ነው። ይሄ ደግሞ ricotta cheese የአረቦች ሱቅ እናገኘዋለን። ያኛውንም ሱፐር ማርኬት እናገኘዋለን። ማንኛውም ሱፐር ማርኬት እናገኘዋለን። ለየት የሚያደርገው ነገር low fat ነው። በጣም low fat ነው፣ የምታውቁት የምትጠቀሙት ሰዎች ካላችሁ ማለት ነው። ለዛ ነው እኔም ይሄንን የመረጥኩት። እናንተ ግን በነጭም ሶስ መጠቀም ትችላላችሁ በምርጫችሁ። እንደኔ እንደ ሀሳብ እንደ idea ነው ያቀረብኩላችሁ ማለት ነው። ከዛ በኋላ ሶስቱን አራቱን ግብአት እንግዲህ በደንብ አርጌ አቀላቅላለሁ። የተጠቀምኩትን በአጠቃላይ የመጀመሪያ comment መስጫ ወይ ደግሞ description box ላይ አስቀምጥላችኋለሁ። ይኸው እዚህ ጋር በደንብ ይታያችኋል ብዬ አስባለሁ። የቀላቀልኩት ሁለት እንቁላል፣ natural cottage cheese፣ ricotta cheese እና parsley ናቸው ማለት ነው። እነዚህን አራት ግብአቶች እንዳያችሁኝ ቀላቅዬ አሁን እንግዲህ ወደ ላዛኛ ስራው ነው የምንገባው ማለት ነው። የመጀመሪያው ስራዬ እንግዲህ የሆነው oven ኤን ከፍቻለሁ፣ 200 ሴንቲግሬድ ላይ አድርጌ ማለት ነው። ከዛ በኋላ የመጋገሪያው ላይ እንዳያችሁት ሶሴን ካደረግኩኝ በኋላ የላዛኛውን ቂጣ አነጥፋለሁኝ። ያው እንዳያችሁት የላዛኛው ቂጣ በጣም ልስልስ ያለ፣ እንደገና ደግሞ እንዴት እንደሚያምር ልነግራችሁ አልችልም። ትወዱታላችሁ፣ ትሞክሩታላችሁ ብዬ ተስፋ አደርጋለሁኝ። ከዛ አንድ በአንድ እንግዲህ አነጥፋለሁኝ። የላዛኛውን ቂጣ አንጥፌ ስጨርስ ያዘጋጀሁትን ሶስ ከላይ አደርግበታለሁ። በዚህ መልክ ብዙ አላበዛም። ያው ሲታይ ብዙ ይመስላል፣ እዛ ላይ ግን ብዙ አይደለም። ሌላው የሚገርማችሁ ነገር ከማትፈልጉት ከሆነ ይሄንን ሶስ ቤት ውስጥ የተሰራ የላዛኛ ከሆነ በእንትን በ cheese ና በ mozzarella cheese እና በሶሱን ብቻ መስራት እንችላለን። እኔ አንዳንዴ ቤት ውስጥ ከሌለኝ በዛ መልክ እጠቀመዋለሁ። በጣም የሚጣፍጥ የላዛኛ ነው የሚሆነው ማለት ነው። እና ይሄኛው እንደ optional ውሰዱት፣ እንደ አማራጭ ካለ በዚህ ብንሰራ፣ ከሌለ ደግሞ በባዶና በ mozzarella cheese ብንሰራው በጣም የሚጣፍጥ ላዛኛ ነው ልላችሁ እወዳለሁ ማለት ነው። ከዛ አሁንም ሁለተኛውን layer እንደዛ እያረኩኝ እንግዲህ ሶሱን ትንሽ ነው ጠብ ጠብ የማደርገው እንዳያችሁት እንዲበቃኝ። ከዛ mozzarella cheese አዘጋጅቻለሁ። Mozzarella cheese ኡን ከላይ አደርግና አሁንም layer ኦቹን እደራርባቸዋለሁ ማለት ነው። ያው እንግዲህ አሁን የመጨረሻውን layer አድርጌያለሁኝ። ከዛ በኋላ mozzarella cheese ከላይ አደርጋለሁኝ። ትንሽ ከላይ ስላነሰው ትንሽ እጨምራለሁ። የተጠቀምኩት የ mozzarella cheese ይሄንን ነው ማለት ነው። እናንተ ደግሞ በቤታችሁ ያለውን በቢላ ዳርዳሩን shape አስይዘዋለሁ። ለምን ይሄ ዳርዳሩ እንዳይቃጠልብን፣ ያው የመቃጠል ነገሩ ሰፊ ነው እና እሱን እንትኑን ለመቀነስ ወደ ታች ከተዋለሁኝ። ከዛ ከድኜ ለ20 ደቂቃ በክዳኑ፣ ለ10 ደቂቃ ደግሞ በባዶ ካለ ክዳን አብስዬ ተመልሼ በዚህ መልክ መጥቻለሁኝ። እንደምታዩት ንፍት አርጓል። ገና ማውጣቴ ነው ማለት ነው። ከዛ በኋላ እንግዲህ ይሄንን ቢያንስ ለ20 ደቂቃ ለ15 ደቂቃ ብናስቀምጠው more የተሻለ ውጤት ይኖረዋል ማለት ነው። ካለበለዛ ግን ቅልጥልጥ ይልና ይበላሽብናል ማለት ነው። እንዲረጋጋልን። እኔ ግን ያው ልጆቼ ቶሎ በይ ማሚ ቁረጪ እያሉ እያስቆረጡኝ ነው። ሲቀዘቅዝ መልሰን እንገናኛለን። ተመልካቾቼ እንግዲህ እንደዚህ ላዛኛችን ትንሽ ቀዝቀዝ ብሎ ተመልሰን ተገናኝተናል። የዛሬ ላዛኛ አሰራሬ በቤቴ ይሄንን ይመስል ነበረ። ትንሽ እንኳን ቢያግዛችሁ ብዬ አስባለሁኝ። ትወዱታላችሁም ብዬ አስባለሁኝ። በጣም በጣም ከምነግራችሁ በላይ በጣም የሚጣፍጥ፣ በጣም በቃ ተበልቶ የማይጠገብ የላዛኛ አሰራር ነው። ትሞክሩታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ ምስጋናዬ ከልብ ከልብ የላቀ ነው። ለምታበረታቱኝ በአጠቃላይ እግዚአብሔር ያክብርልኝ። ይሄ ቪዲዮ ከወደዳችሁት like፣ comment ማድረጋችሁን አትርሱ። አዲሶች ደግሞ subscribe። በሌላ ቪዲዮ እስከምንገናኝ